አራት የአይን ምስክር። እነዛ አራት የአይን ምስክሮች ዚና ከፈጸመባት ሴት ጋራ መርፌና ክር ሆኖ አይተነዋል ብለው የሚመሰክሩ ከሆነ በእነዚህ አራት ምስክሮች መሰረት ማስረጃ ቆሞበታል፣ ተወግሮ እንዲሞት ይደረጋል ማለት ነው። ምስክሮቹ አራት መሆን አለባቸው። አራቱም ደግሞ የሚመሰክሩት እሱ ብልቱን በእሷ ማህፀን ውስጥ ሲያስገባ መርፌና ክር ሲሆኑ አይተናል። እዚህ ላይ እንግዲህ ከፍተኛ ጥንቃቄ ማድረግ ያስፈልጋል። ዛሬ ሸሪዓ በሌለበት የጣዖት ሕግና ስርዓት በነገሰበት ሀገር ላይ ብንተዳደርም በግላችን ግን የምንፈጽመው ወንጀል አለ። ሴትን ይዞ ስለሄደ ብቻ በዚህ ተግባር ወንድምን መጠርጠር፣ ከመነሻው እቺ ሴት አጅነብይ ነች ወይስ እሱ መህረሟ ሊሆን የሚችል ነው? ምንም የምናጣራው ነገር የለም። ትላንት ከሆነች ሴት ጋር ስላላየነው ብቻ ዛሬ ከሆነ ሴት ጋር የታየን ሁሉ በዚህ ተግባር መጠርጠሩ አላህ ዘንድ ያስጠይቀናል። አንደኛ ምንም እርግጠኞች አይደለንም፣ እሱ መህረሟ ይሁን አይሁን ያን አላጣራንም። ሁለተኛስ ይሄንን እንድንከታተል ታዘናል እንዴ? ምንስ አገባንና ነው? ደግሞስ አጅነቢ ሆና እስከተገኘችስ ከሱ ጋር አብራ ስለታየች ወይ ስለሄደች ወይ ካፌ ቁጭ ስላለች የግድ ያ ነገር ተፈጽሟል ማለት ነው አደለም። ይሄን ላየ ሰው ይቅርና ቤርጎ ይዟት እንኳ ሲገባ ቢያያት በፍጹም ዚና ሰርተዋል ብሎ መመስከር አይችልም። እንደ ሸሪዓው ራሱ 80 ግርፋት ነው የሚገረፈው። አደለም ቤርጎ ሲገባ ለምን በመስኮት ሄዶ አይመለከትም? አንድ አንሶላ ውስጥ እንኳን ራሱ ቢያያቸው በብርድ ልብስ ስር እንኳ ቢሆኑ ሰርተዋል ማለት አይችልም። በአይኑ መርፌና ክር ሆኖ እስካላየ ሰው ጠማማ ነው እና ምን ሊያደርግ ነው ቤርጎ የገባው ብሎ የሚጠይቃለን። እሱ ምን ሊያደርግ ነው የሚለው እሱን የሚመለከት ጉዳይ ነው። አንተ ለመመስከር ግን የሚያበቃ ማስረጃ አይደለም። ለምን የምትል ከሆነ ማስረጃ ይሰጥሃል። እንዳልከው ዚና ለመስራት አስበው ሂደው አንሶላ ውስጥ ከገቡ በኋላ የአላህን አዘማ አስታውሰው ቢመለሱስ በዛ ቅጽበት፣ አንተ ግን ምስክርነት ምን ሊሆን ነው አላህ ፊት? እንደዚህ የሆነ አለ ወይ? አዎ አለ። ዋሻው በተዘጋባቸው ቋጥኝ የተከፈተላቸው ሶስቱ ሰዎች ሶስተኛው የተናገረው ይሄንን አይደለም እንዴ? ያክስቱ ልጅ ነች ምን የተባለችው እሱ ጋር ገንዘብ ፈልጋ ስትመጣ ለሃጃዋ ማለት ነው። ያን ጉዳይ እንዳሳካልሽ አንቺም ፍቀጅልኝ ነው ያላት። አማራጭ ስታጣ ፍቃደኛ ሆነችለት። ሁለት ጉልበቷን ዘርግቶ ላዩ ላይ ሊያርፍባት ሲል አይደለም እንዴ ጌታውን እንዲፈራ ያስታወሰችው? እሱም በድንጋጤ ወዲያው የተነሳው ጌታዬ ሆይ የዛና ያንተን ፈርቼ እኮ ነው የተነሳሁት፣ ይሄ ቋጥኝ ከላያችን ገለል ይበልልን ብሏል። እዚህ ደረጃ ደርሶ ሰው ምን ሊሆን ይችላል? አላህን ፈርቶ ሊመለስ ይችላል። ሀታ በዛም እንኳ ይሁን እሺ ብልቱ አልሰራም አለው። እዛ ደረጃ ደርሶ ጉዳዩ አልተሳካም። ምንድነው ያንተ ምስክርነት? ቀልብህ ጠማማ ከሆነ ኢነመል አዕማሉ ቢንያ ትላለህ እንዴ? ኢነመል አዕማሉ ቢንያ ብሎ የሚተሳሰበው ሰው ነው አላህ ነው? ማን ነው? አላህ ነው። እኛ ምንም ያገባን ነገር የለም። ስለዚህ አላህን እንፍራ ነው። በተለይ ሰዎች ላይ የምንሰጠው ምስክርነት እከሌ በዚህ ባህሪ እንዲህ ብለን ባላየነው ነገር እርግጠኛ ባልሆን ነው የሆኑ መንደርደሪያዎችን አይቶ ድምዳሜን መናገር በጣም አደጋ ነው። አላህ ዘንድ ያስጠይቀናል። ለምንድን ነው አላህ አራት የዓይን ምስክር ያለው ታዲያ? በኢስላም ታሪክ እኮ ተከስቶ ራሱ እኮ አያውቅም ይሄ ነገር። ለምን እዚህ ደረጃ መክረር ጉዳዩ አስፈለገ ሲባል የሰውን አይብ እንዳንከታተል ጥንቃቄ እንድናረግ ነው። አንደኛው ይሄ ነው። ካልሆነ ሁለተኛው ራሱን ካጋለጠ ይህን ተግባር ፈጽሜ ያለው ነገ አላህ ፊት ከምጠየቅ የሸሪዓው ሕግ እኔ ላይ ይተግበር ብሎ ራሱን ካጋለጠ ጤነኛ መሆኑ ከተረጋገጠ የዛኔ በሱ ላይ ምን ይሆናል? ሐዱ ይቆማል ማለት ነው። ግልጽ ነው።
ነቢያችን ሰለላሁ ዐለይሂ ወሰለም ሁለት ክኒን አላዘዙልንም እንዴ? በኢስቲግፋር ጉዳይ የጀነት ጠዋት አንድ ማታ አንድ የሚወስድ ሰው ጀነት ይገባል አሉ። ለዛውም በገንዘብ ግዙ አላሉ። ብድር አይጠየቅም። ገንዘብ ወጪ የለውም፣ ጉልበት ወጪ የለውም። 30 ሰከንድ ብቻ ወጪ አድርጉ ነው የተባለው በቀኑ ክፍለ ጊዜ። በማታው 30 ሰከንድ በድምሩ አንድ ደቂቃ። በአንድ ቀን ውስጥ ስንት ደቂቃ አለ? 1440 ደቂቃ ካለ 1439ኙን ተዉትና አንድ ደቂቃ ብቻ ለአላህ ስጡ፣ ጀነት ትገባላችሁ ተብሏል። ለቲክቶክ ስንት ነው የሚሰጠው? የቱ ጋር ነው አንድ ደቂቃ በመስጠት ጀነት ይገባል ያለው? ቡኻሪ ላይ የተጠቀሰ ሐዲስ ነው፣ ሰሂህ ነው፣ ምንም አያጠራጥርም። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? اللهم أنت ربي لا إله إلا أنت خلقتني وأنا عبدك وأنا على عهدك ووعدك ما استطعت أعوذ بك من شر ما صنعت أبوء لك بنعمتك علي وأبوء بذنبي فاغفر لي فإنه لا يغفر الذنوب إلا أنت። 30 ሰከንድም አይሞላም። ጠዋት አንድ ማታ አንድ ብንለው 1 ደቂቃ በሉት። ይህንን አሉና መልእክተኛው فمن قالها من النهار موقنا بها فمات من يومه قبل أن يمسي فهو من أهل الجنة። በቀኑ ክፍለ ጊዜ እሷ በምታመላክተው ነገር ከልቡ እርግጠኛ ሆኖ አምኖ ያላት ሰው ከማምሸቱ በፊት በየትኛውም ሰዓት ይሙት የጀነት ነው ይህ ሰው። ومن قالها من الليل موقنا بها فمات من ليلته قبل أن يصبح فهو من أهل الجنة። በሌሊቱ ጊዜ አሁንም እሷ በምታመላክተው ነገር እርግጠኛ ሆኖ ከልቡ ያላት ሰው በየትኛውም የሌሊቱ ሰዓት ከማንጋቱ በፊት ይሙት እሱ የጀነት ነው አሉ። ጠዋት አንድ ማታ አንድ ተብሎ ክኒኔ ብለን እየቆጠርን የምንወስደው ከሆነ በየትኛውም ቀን በየትኛውም ሰዓት ሙት የምን ሰው ነህ አንተ? የጀነት ሰው።